አምላክ ተሳስተን ይረዳል። አምላክ አጥፍተን ይረዳል። አምላክ ቃሉንና ትእዛዙን ሳናደርግ አግኝቶ ይረዳል። አዎ ይረዳል። አምላክ ይረዳል። የጌታን ቃል አብረን እናንብብ። በሁለተኛ ዜና መጽሐፍ ምዕራፍ 19 ላይ እንደዚህ ይላል። 19:1 የይሁዳ ንጉሥ ኢዮሳፍጥ ወደ ቤቱ ወደ ኢየሩሳሌም በደህና ተመለሰ። ምን ሆነ ነው የሚለው? አንዴ በሉ እስኪ ምን ሆነ ነው የሚለው? በደህና ተመለሰ ካለ አለመመለስ አለ ማለት ነው። እና አይመለሱም ተብሎ ከተጠበቀበት እንመለሳለን። በወጡበት ይቀራሉ ከተባልንበት እንመለሳለን። በጣም በዓለም ላይ ካለው ሁሉ ምርጥ ቦታ አሁን ይሄ ቦታ ነው። በጊዜው ሁሉ ውስጥ ካለው ምርጥ ጊዜ ይሄኛው ጊዜ ነው። ይሄ ጊዜ እግዚአብሔር የሚሰራበት ጊዜ፣ ይሄ ጊዜ እግዚአብሔር encounter የሚያደርግበት፣ እግዚአብሔር እኛን የሚዳስስበት። ታውቃላችሁ፣ እግዚአብሔር አይቀልድም። እግዚአብሔር አይጫወትም። እግዚአብሔር ጉባኤ ከጠራ የጠራበት ዓላማ አለው። እግዚአብሔር ከሰበሰበን የሰበሰበበት ዓላማ አለው። እና ዛሬ ደግሞ እግዚአብሔር በልቡ ውስጥ ያለውን ለወንዶች ልጆቹና ለሴቶች ልጆቹ ሊናገር ይህንን ቀን ሰጥቶናልና፣ ያው መጽሐፍ ቅዱስ ታውቃላችሁ 66 መጽሐፍ ነው ያለው። እና አንዳንድ ጊዜ ከመጽሐፎቹ ሁሉ ውስጥ የእግዚአብሔር ሐሳብ የትኛው ነው? በማንበብ በማጥናት ምናምን ብዙ ነገር ታውቃላችሁ። እና እግዚአብሔር አሁን ካሉት የመጽሐፍ ቅዱስ ክፍሎች ሁሉ ይሄኛው ክፍል እንዲነበብ ካደረገ በቃ የሆነ ነገር አለ ማለት ነው። መጽሐፍ የሚረባን ማስተምር ይላል። እግዚአብሔር የሚያውቀውን አይደለም የሚያስተምረን። እግዚአብሔር ብዙ ነው የሚያውቀው። የሚያውቀውን አያስተምረንም። የሚረባንን ግን ያስተምረናል። የሚያድነንን፣ የሚያስመልጠንን። ኢዮሳፍጥ ብዙ የመጽሐፍ ቅዱስ ክፍል አላነብላችሁም። ኢዮሳፍጥን ታውቁታላችሁ። በአባቱ በአሳ ምትክ የነገሰ ነው። በጣም እግዚአብሔርን የሚወድ ሰው ነው። እግዚአብሔር የባረከው ሰው ነው። 19:1 ላይ በደህና ተመለሰ የሚል ቃል አለ እና ከየት መጽሐፍ ቅዱስ ስናነብ ከየት እንደተመለሰ እናያለን። በፍጹም ሊመለስበት ከማይችለው ነገር ነው እግዚአብሔር የመለሰው። ሊመለስበት በፍጹም ወደማይችለው፣ በወጣበት ሊያስቀረው ከሚችለው ነገር እግዚአብሔር አንድ ምዕራፍ ወደ ኋላ እንግለጥና ከየት እንዳወጣው ላሳያችሁ። 18ኛው ምዕራፍ ላይ፣ 18ኛው ላይ፣ ሁለተኛ ዜና 18 ላይ ቁጥር 31 ላይ እንደዚህ ይላል። የሰረገሎቹ አለቆች ኢዮሳፍጥን ባየ ጊዜ የእስራኤል ንጉሥ ነው አሉ። ሊጋጠሙትም ከበቡት። ምን አሉት? ከበቡት። ኢዮሳፍጥ ግን ጮኸ። እዚህ ከበባ ውስጥ ሆኖ ሞት ደጁ ላይ መጥቷል። ሰይፍ አንገቱ ጋር መጥቷል። ቀስት ደርሶበታል። ኢዮሳፍጥ ጮኸ፣ እግዚአብሔርም ረዳው። እግዚአብሔር ረዳው። አምላኩም ከእርሱ መለሳቸው። እግዚአብሔር ረዳው። እግዚአብሔር ስለረዳው በደህና ተመለሰ። ይሄ በደህና ተመለሰ የሚለው ሐሳብ እንዴት ሰው ከዚህ ውስጥ ይመለሳል ብዬ ይገርመኛል። ሰው ከዚህ ይወጣል፣ ሰው ከዚህ ያመልጣል፣ ሰው ከዚህ ይድናል። እግዚአብሔር የባረከው ሰው ነው። 17ኛው ምዕራፍ ላይ እንደዚህ የሚል አለ። እንዲሁ ለመነሻ የሚሆን አንድ ሁለት ክፍል ብቻ ላንብብላችሁ። ወይ 18:1 ለኢዮሳፍጥ ብዙ ብልጥግናና ክብር ነበረው ይላል። በጣም ብዙ ብልጥግና፣ በጣም ብዙ ክብር ነበረው ይላል። 17ኛው ላይ ቁጥር 3፣ 17:3 ላይ እግዚአብሔር ከኢዮሳፍጥ ጋር ነበረ ይላል። በፊተኛይቱ በአባቱ በዳዊት መንገድ ሄዷልና በኣሊምንም አልፈለገምና፣ ነገር ግን የአባቱን አምላክ ፈለገ፣ በትእዛዙም ሄደ። የእስራኤልን ስራ አልሰራም። የእስራኤል ስራ የጣዖት አምልኮ ነው። እግዚአብሔርም መንግስቱን በእጁ አጸና። ይሁዳ ሁሉ እጅ መንሻ ለኢዮሳፍጥ አመጣ። እጅግ ብዙ ብልጥግናና ክብር ሆነለት። ምን አይነት የተባረከ ሰው! እጅግ በቃ እጅግ ካለ የተትረፈረፈ ነው። እጅግ ብልጥግናና ክብር ሆነለት። እግዚአብሔር እጅግ ባረከው። እግዚአብሔር እጅግ አበለጠገው። በጣም እየበለጠገ ሲመጣ በጣም እግዚአብሔር ክብሩን እየጨመረለት ሲመጣ 18:1 ላይ አንድ ስህተት ተሳሳተ። እንደዚህ ይላል 18:1 ላይ አሁን ያነበብኩላችሁ ላይ፣ ለኢዮሳፍጥም ብዙ ብልጥግናና ክብር ነበረው፣ ለአክዓብም ጋብቻ ሆነ ይላል። እና አንደኛው እግዚአብሔር ሲያድነውና በደህና ሲመለሰው በሰውየው ሕይወት ውስጥ ምንም በደህና እንዲመለስ የሚያደርገው ነገር ብዙ የለም። አሁን ወደ ታች ሄዳችሁ ስታነቡ በጣም እግዚአብሔር ሲባርከው፣ እግዚአብሔር በጣም ባለጠጋ ሲሆነው ሲያደርገው ከአክዓብ ጋር ጋብቻ ሆነ ይላል። ምን ማለት ነው? አክዓብ ከሚባለው የሰሜኑ እስራኤል ንጉስ ኤልዛቤል የምትባል ሚስት ያለው የሱን ልጅ ከሱ ልጅ ጋር ዳረ። ጋብቻ ሆነ ማለት ተጋባ ማለት ነው። እግዚአብሔር ባለጠጋ ሲያደርገው፣ እግዚአብሔር ክብሩን ሲጨምርለት የእግዚአብሔርን ነገር እየተወ የራሱን መንገድ መሄድ ጀመረ። በጋብቻ ተሳሰረ። የጣዖትን ቤት ከሚያመልከው የአክዓብ ቤት የይሁዳውን ቤት ወስዶ አጋባው። እግዚአብሔር ይባርካል። እንደውም መጪው ዘመናችን የበረከት ነው የሚሆነው። እኛ እንደሱ ነው የምናየው። ግን እግዚአብሔር በጣም ሲባርክ፣ በጣም ባለጠጋ ሲያደርግ አትጋቡ፣ ከማይሆን ነገር ጋር አትጋቡ። ጋብቻ ሆነ ይላል። በጣም ስለተጋባ ወደ ሰማርያ ወረደ ይላል። አሁን ክፍሉን እናንተ አንብቡት፣ 18 ወረድ እያላችሁ። ወደ ሰማርያ ወረደና አክዓብ በጣም ትልቅ ግብዣ አደረገለት። በጣም ትልቅ። ያንን ግብዣ ካደረገለት፣ ካበላው፣ ካጠጣው፣ በክብር ከተቀበለው በኋላ ወደ ሬማት ዘገለዓድ ለውጊያ ሊሄድ ነውና አብረኸኝ ትሄዳለህ ያለው። አንዴ ስለተጋባ እምቢ ማለት አይችልም። በቃ አይችልም። ቀድማችሁ በጌታ በኢየሱስም በይሉኝታ ከሚጠፍራችሁ፣ የሆነ እምቢ ለማለት አቅም ከሚያሳጣችሁ ነገር ጋር እንዳትጋቡ። አሁን ቀድማችሁ ከተጋባችሁ እምቢ ማለት አትችሉም። ሰው የእግዚአብሔር ያልሆነውን ነገር እምቢ ማለት የሚችለው ካልተጋባ ብቻ ነው። መጋባት ታውቃላችሁ፣ መተሳሰር። አክዓብ ኢዮሳፍጥ ከአክዓብ ቤት ጋር ተጋባ። ከአክዓብ ቤት ጋር ተጋባ። ለውጊያ እወጣለሁ ሲለው እንዴት እምቢ በለው? በቃ የኔ ሰራዊት ያንተ ሰራዊት ነው፣ እንወጣለን፣ እንወጣለን፣ እንሄዳለን። ግን ከመውጣታችን በፊት እስቲ የእግዚአብሔርን ቃል እንጠይቅ፣ እግዚአብሔር የሚለውን እንስማ ብሎ ለአክዓብ ሲነግረው ታውቃላችሁ ታሪኩን። 400 የበኣል ነቢያት ተደረደሩ። 400 እና መጥተው የብረት ብረት ይዘው እግዚአብሔር በቃ ሰማርያን በእጅ አሳልፈው ይሰጣል፣ ውጣ፣ ተከናውን፣ ዳይ አለው። እና ኢዮሳፍጥ አልጣመውም። ሌላ ነብይ የለም አለ። እግዚአብሔር አይናችሁን ያብራ። በብዙ ነቢያት መካከል የእውነተኛው የለም እውነተኛው እግዚአብሔር በኢየሱስ ክርስቶስ ስም ዘመናችሁን እንዲበላ ከሚያደርግ ከማንኛውም አይነት በቃ የሆነ ነገር ሲባል የለም ሌላ የምትሉት ሰፍ ብላችሁ የምትወስዱት አይደለም። የለም ሌላ እንዳለ ንጉሱ ያውቃል፣ አክዓብ ያውቃል። እና ምን አለው? ሚኪያስ የሚባል አለ፣ ስለ እኔ ግን መልካም መናገር አይችልም። ንጉስ እንደዚያ አይበል፣ እንደዚያ አይበል፣ ንጉስ ይጠራል። መልእክተኛው ሄዶ ሲነግረው 400 የበኣል ነቢያቶች ንጉሱን ውጣና ይከናወንልሃል በሉ ብለዋል። አንተም እንደነሱ ነህ። ያው እግዚአብሔርን እግዚአብሔር የሚለኝን ነው ምለው አለ። ምን አይነት ጀግና ነው! ሕያው እግዚአብሔርን እግዚአብሔር የሚለውን ነው ምለው አለ። እግዚአብሔር የሆነ ትውልድ የሚፈልግ አይመስላችሁም? በተቀላቀለው መካከል ሕያው እግዚአብሔር የሚለውን የሚል፣ እግዚአብሔር የተናገረውን የሚናገር፣ እግዚአብሔር የሚያውጀውን የሚያውጅ፣ እግዚአብሔር የሚያወራውን የሚያወራ፣ ከ400 ጋር የማይቀላቀል፣ ዱለት ከሚለው ጋር ዱለት የማይል፣ ምድራዊ ነገሩን ብቻ ትኩረት የማያደርግ፣ ስለ ሰማያዊው ነገር የሚያወራ እሱን ተናገር ነው። ሕያው እግዚአብሔርን እግዚአብሔር የሚለኝን ነው የማደርገው አለ። ሄደ። ታውቃላችሁ፣ ሚኪያስ ቦታው ላይ ሲደርስ ሁለቱ ነገስታቶች አክዓብና ኢዮሳፍጥ የንግስና ልብሳቸውን ለብሰው ፊት ለፊት ቁጭ ብለዋል። እንዴት ያስፈራሉ! ሁለቱም የንግስና ልብሳቸውን ለብሰው መልእክታቸውን ነው የሚይዙት። ልክ ሲመጣ አየው። I think የመጀመሪያውን ውጣ ተከናወናል፣ በቃ ብለዋል አይደለ? ውጣ እና አክዓብ ገባው ልክ እንዳልሆነ። አክዓብ ያውቃል፣ ውሸተኞቹንም ያውቃል፣ እውነተኞቹንም ያውቃል። ከእውነት በስተቀር እንዳትነግረኝ ስንት ጊዜ በእግዚአብሔር ስም አምዬህ ነበር አለ። እንግዲያውስ እውነቱን ልንገርህ አለ። ሰማይ ተከፍቶ አየሁኝ እና እግዚአብሔር በዙፋኑ ላይ ተቀምጦ አየሁታል።
ለምን እንዳልፈራው ታውቃላችሁ? ሁለቱን ነገስታቶች ዙፋናቸው ላይ የተቀመጡትን ነገስታቶች ለምን እንዳልፈራ ታውቃላችሁ? ሚኪያስ ቀና ብሎ ሲያይ እዛ ሌላ ዙፋን አለ፣ እዛ ሌላ ክብር አለ፣ እዛ ሌላ ኃይል አለ፣ እዛ የሚያስደፍር አለ፣ እዛ በጽድቅ የሚሞላ አለ፣ እዛ አቅም የሚሆን አለ። ቀና ብሎ እግዚአብሔርን በዙፋኑ ላይ ሲያየው ይሄኛው ዙፋን ቀለለ፣ ይሄኛው ዙፋን የማይፈራ ሆነ፣ ይሄኛው ዙፋን ምንም ያልሆነ ሆነ። በኢየሱስ ስም እግዚአብሔር አይናችሁን ያብራው። እግዚአብሔር የላይኛው እንድትመለከቱ ያድርጋችሁ። ከላይ አይቶ ወደ ታች ሲመጣ ታውቃላችሁ፣ ላይ ታችሁ ታች ስታዩ ይቀላል፣ ዜሮ ይገባል፣ ምናምንቴ ይሆናል። እግዚአብሔር በኢየሱስ ስም አይናችሁን ይክፈታው። እግዚአብሔር መገለጡን ይጨምርላችሁ። እግዚአብሔር አይናችሁን ሲከፍተው የምድር ነገስታት ዙፋን ለእናንተ ምንም በቃ ምንም። ወደዛ ካላያችሁ ግን ትንቀጠቀጣላችሁ፣ በቃ ትፈራላችሁ። በጣም ብዙ አገልጋይ እኮ አሁን ፈሪ ሆኗል። አይደለም የነገስታትን ዙፋን ቁጭ ብሎ አይቶ የሀብታም ቤት ሳሎን ገብቶ ይፈራል። በቃ ምንጣፍ አይረግጥም። ዣግራስ እንደ እኛ መጽሐፍ ኤፌሶን ላይ ያለው ወደ አብ የመግባት ድፍረት አለን ነው የሚለው። አይደለም ወደ አንድ ሀብታም ሳሎን አይደለም ወገኖቼ፣ አይደለም ወደ ቤተ መንግስት አይደለም፣ አይደለም ወደ ባለስልጣን አይደለም፣ ወደ አብ የመግባት ድፍረት ተሰጥቶናል። እና ሊያንቀጠቅጥ አይችልም። ማንም ድፍረትን ሊወስድብህ አይችልም። የጽድቅ ድፍረት እሱ በሞራል አይመጣም። እሱ ላይ በማየት የሚመጣ ነው። ላይ ስታይ ታች ባዶ ይሆናል። ለዚህ እኮ ነው መጽሐፍ ቅዱስ ታስታውሳላችሁ አይደለ? ንዕማን የሚባለው የለምጻም ሰው መጥቶ ከተፈወሰ በኋላ ኤልሳ እቤት ውስጥ ሆኖ ንዕማን በሰረገላው፣ ሰረገላው የከበረ ነው ታውቃላችሁ፣ ሲመጣ አየው። እዛ ሆኖ ቃል ላከለት። ሰረገላው ጋር ሲሄድ እዛ ሆኖ ዮርዳኖስ ዝም ብለህ ብቅ ጥልቅ በለዋል። እንደዚህ አልመሰለኝም ነበር አለ። ቃል እያወጣ እየጸለየ እኮ በደንብ approach የሚያደርገኝ መስሎኝ ነበር አለ። ስለዚህ ለወንዝ ለወንዝ ሀገሬም አለ ብሎ ሊመለስ ሲል አብሮት ያሉ ሰዎች አረ ጌታ ከዚህ የበለጠ ራሱ ቢያዝ እኮ ካለብህ ችግር የተነሳ ማድረግ አለብህ። ካለብህ ችግር የተነሳ እኮ ሁሉን ነው ማድረግ ያለብህ። እንደ ላዩ ላይ ለምጹ ተደርድሮበት እንደዚህ ብሎ ይሄዳል። ከዛ ተፈወሰ። በኋላ እመለስበታለሁ እዚህ ክፍል ላይ ግን ከዚህ ከእንትኑ ጋር አያይዤ ልነግራችሁ። በኋላ ምን ልስጥህ አለው። አልቀበልህም አለ። ግያዝ አየው። ጌታዬ ይሄን ሰውዬ በነፃ ለቀቀዋል። ኪሳራ ነው አለ። ኪሳራ። ንዕማን መጥቶ፣ ጀነራል መጥቶ፣ ትልቅ ሰውዬ መጥቶ ምንም ሳይሰጥ ዝም ብሎ ሊሄድ አይሆንም። በእውነት ጌታዬ ዛሬ ልክ አይደለም። በቃ ራሱ መገለጡ ራሱ ተሳስቷል። ተከትሎት ሄደ እና ከተራራማው ከኤፍሬም ሀገር እንግዶች መጥተውብኛል፣ ሁለት መለወጫ ልብስና 20 ብር ስጠኝ ብለዋል አለ። ግያዝ ምን አንገበገበው? ግያዝ የሚያውቀው የንዕማንን ሰረገላ፣ ኤልሳ የሚያውቀው የኤልያስን ሰረገላ። ኤልያስ በእሳት ሰረገላ ሲሄድ አባቴ አባቴ ብሎ በእሳት ሰረገላ፣ ያንን ሰረገላ ያየ የአሕዛብ ሰረገላ፣ የንዕማን ሰረገላ፣ የሶሪያ ሰረገላ እኮ ልቡን አይመታው። በጌታ በኢየሱስ ስም እግዚአብሔር ይንጠቃችሁ፣ ወደ ላይ ይውሰዳችሁ። ይሄ ምሽት የመገለጥ ምሽት ይሆንላችሁ። ንጉሱን በክብሩ የምታዩበት ይሆንላችሁ። ወዳልተለማመዳችሁት መገለጥ የምትገቡበት ይሆንላችሁ። የሚናገረኝን ድምፅ ለመስማት ዞር አልኩ፣ ዞር ባልኩ ጊዜ ብሎ ሌላ መገለጥ፣ ሌላ ኢየሱስ፣ ሌላ ክብር፣ ሌላ ነገር እንዳየ እግዚአብሔር ከተለመደው ነገር በኢየሱስ ስም ዞር ያርጋችሁ። እዛ ከሚታከከው፣ ከሚያቅፈው፣ ከሚስመው፣ አሳልፎ የሚሰጥ ማን ነው ብሎ ደረት ለደረት ከሚተሻሸው፣ በዛ መንገድ ከሚያውቀው ኢየሱስ አሁን በተነገረለት ድምፅ ሌላ ኢየሱስ፣ ራሱ ኢየሱስ ግን በፊት ያላየው ኢየሱስ፣ ፊቱ እንደ ፀሐይ የሚያበራ ኢየሱስ። በኢየሱስ ታውቃላችሁ፣ የብልጥግና ሁሉ ብልጥግና የእሱ ክብር በእናንተ ፊት መብራቱ ነው። ያ ምድሩን ያቀልባቸዋል። ታዋቂነትን ያቀልባቸዋል። ሀብታምነትን ያቀልባቸዋል። ባለስልጣንነትን ያቀልባቸዋል። ምድራዊ ነገርን ያቀልባቸዋል። ግን ወደ ላይ እግዚአብሔር ሲወስዳችሁ ማታራባሱ በኢየሱስ ስም ኢየሱስ ወደ ተራራው ጴጥሮስን፣ ዮሐንስን፣ ያዕቆብን ይዞ እንደወጣ እግዚአብሔር በኢየሱስ ስም ይዟችሁ ይውጣ። እዛ ሌላ ኢየሱስ እንዳዩ፣ ዘጠኙ ያላዩትን ኢየሱስ እነዚህ ሶስቱ እንዳዩ፣ እላይ አይታችሁ ታች ስትወርዱ አትግባቡ። እናንተ ያያችሁትና እነሱ ያዩት ይለያያል። እና ልዩነት ያለው በልብስ አይደለም፣ ባየነው ነው። ልዩነት ያለው በቤተ ክርስቲያን አይደለም፣ በተገለጠልን ነው። ወደዚህኛው ልመለስ። ስማ አለው፣ እግዚአብሔርን በዙፋኑ ላይ ተቀምጦ አየሁትና አለ፣ ተቀምጦ አየሁት እና አክዓብ በሰማርያ ላይ ወድቆ እንዲሞት፣ እዛ ተራራ ላይ ወድቆ እንዲሞት የሚያስተው ማን ነው አለ። እና አንድ መንፈስ ወጣ ይላል። እኔ አስተዋለሁ አለ። ምን አድርገህ ነው? በሐሰት በነቢያት ሁሉ ሐሰተኛ መንፈስ ሆናለሁ አለ። ከዛ በኋላ እንደዚህ አለ፣ አትውጣ አለው። ለኢዮሳፍጥም ለአክዓብም ነገረው መልእክቱ፣ አትውጣ አለው። በቃ ኢዮሳፍጥ ምሪት ፈልጓል፣ መገለጥ ፈልጓል፣ የእግዚአብሔርን ድምፅ ፈልጓል። እግዚአብሔር መጣለት፣ እግዚአብሔር ተናገረው። በቃ እስራኤል በተራራ ላይ እረኛ እንደሌለው በግ በተራራ ላይ ተበትኖ አየዋለዋል። በቃ ትሸነፋላችሁ አላቸው። እዚህ ጦርነት ውስጥ እኔ የለሁበትም። እሺ አሁን እንደዚህ አይነት መልእክት ሲመጣ መልእክት ፈለጋችሁ፣ እግዚአብሔር ይናገረኝ አላችሁ፣ እግዚአብሔር ተናገራችሁ። ከዛ ምንድን ነው የምታደርጉት? እግዚአብሔር የተናገረንን ያንን ድምፅ ሰምተን እንደገና መልሰን ጦርነት ውስጥ እንሄዳለን። በል በል እግዚአብሔር እዚህ ውስጥ የለበትም ቻው ብሎ እኮ ነው መሄድ የነበረበት። አላረገውም። ለምን እንዳላረገው ታውቃላችሁ? አክዓብ ከባድ ነው። አክዓብ አንዴ ከተበተበ አይለቅም። ዓይንህ እያየ የእግዚአብሔር ያልሆነ ነገር ውስጥ ይጨምራል። አክዓብ ብዙ ሊሆን ይችላል። ብዙ ነው አክዓብ። አሁን አክዓብ ይሄ ነው ይሄ ነው አልልም፣ እግዚአብሔር ያብራላችሁ። መልእክት መጥቶለት በቃ እሄዳለሁ። ከዛ ኢዮሳፍጥ እንደዚህ አለ፣ አልነገርኩም አለ አክዓብ። እንዲህ አይነት መልእክት ነው የሚናገረኝ እና በደህና እስክመለስ አለ በግዞት ቤት ውስጥ የመከራ እንጀራ እየበላ ይጠብቀኛል። በደህና እስክመለስ አለ። ቻክራሳ ስሟ በደህና እስክመለስ እስር ቤት ይጠብቀኛል። እና ሚኪያስ እንደዚህ አለው፣ አንተ በደህና ከተመለስክ አለው እግዚአብሔር በእኔ የተናገረ አይደለም ማለት ነው። 19:1 ላይ ኢዮሳፍጥ በደህና ተመለሰ ይላል። እመለሳለሁ ያለው ቀረ። ቆይ ተመልሼ ልምጣ። እግዚአብሔር አንተ በደህና ከተመለስክ በእኔ የተናገረ አይደለም። ወደ ጦርነት ውስጥ ገቡ። ልክ ወደ ጦርነት ውስጥ ሲገቡ አክዓብ ኢዮሳፍጥ እንደዚህ ያለው፣ ስማ አክዓብ አለው፣ ኢዮሳፍጥ አለው፣ እኔ ልብሴን ቀይሬ ልግባ አለው። እናንተ ክፍሉን አንብቡት። ልብሴን ቀይሬ ልግባ፣ አንተ ከነ ዙፋን ከነ ንግስና ልብስ ግባ አለው። እና የሶሪያ ንጉስ ደግሞ ከእስራኤል ንጉስ ከንጉሱ በስተቀር ማንንም እንዳትመቱ ብሏል። እና አክዓብ መገለጥ አለው። ይሁን የአጋንንት ቤት ነው ቤቱ እና ይነግሩታል መሰለኝ ወይ በወታደራዊ information ጦርነቱ ከተራው ህዝብ ጋር ሳይሆን ከንጉሱ ጋር ነው የሚል ደርሶታል፣ ወይ ደግሞ ቤት ውስጥ ያሉ ጠንቋዮች ነግረውታል። እና ልብስ ቀይሬ ነው የምገባው። እንዴት ሊያውቅ ይችላል? እኔ ልብስ ቀይሬ ነው የምገባው፣ አንተ ከነ ልብስ ግባ አለ። የዋህ ነው ኢዮሳፍጥ። እሺ አለ። ልክ ሲገባ መልእክቴ እዚህ ጋር ነው ያለው። ሲገባ ሁሉም ሶርያውያን ህዝቡን ትተው ንጉሱን ፍለጋ ጋር መጡ። ኢዮሳፍጥ ጋር ሲደርሱ የእስራኤል ንጉስ ይኸውና ብለው ጮሁ ይላል። ይኸው ተገኝቷል። አጠገቡ ጋር ሰይፍ ይዘው መጡ፣ ቀስት ይዘው መጡ፣ ሊገሉት ሊያሰናብቱት። ሞት አጠገቡ ጋር እንደደረሰ ሲያቅ፣ ሰይፍ አጠገቡ ጋር እንደደረሰ ሲያቅ የእርዳታ ጩኸት ወደ እግዚአብሔር ጮኸ ጮኸ። ኢዮሳፍጥም ጮኸ፣ ከበባ ውስጥ ሆኖ ጮኸ። ከዛ እንደዚህ የሚል ቃል አለ፣ አምላኩም ረዳው ይላል። እናንተ እችን ስሙኝ። ይሄ የእግዚአብሔርን መልእክትና ድምፅ ተላልፎ ሄዶ እግዚአብሔር ይረዳዋል። ታውቃላችሁ፣ የእግዚአብሔር እርዳታ በመልካሙ መንገድ፣ በቅኑ መንገድ፣ በእግዚአብሔር ሐሳብ የሄድን ጊዜ ብቻ አይደለም ያለው። ስንሳሳት፣ ስናጠፋ፣ ሲበላሽ፣ ከመንገዱ ስንወጣ የሚረዳ አምላክ አለ። አምላኩ ረዳው። አምላኩ ረዳው። ታውቃላችሁ እንዴት እንደረዳው? እዚህ ውስጥ የለውበትም እያለው፣ ወደ ቤት ተመለስ እኔ የለውበትም እያለው፣ ነግሬ እኮ ነበር፣ እኔ እዚህ ውስጥ የለውበትም ብዬ ነበር። ይበሉ አላለው። ድካማችንን አልፎ ለሚያድን ክብር ይሆንለት። ስንፍናችንን አልፎ ለሚያድነን ክብር ይሆንለት።
ትእዛዛቱንና ቃሉን ተሳስተን በሄድን ጊዜ ለጠላቶቻችን አሳልፎ ያልሰጠን እግዚአብሔር ክብር ይሆንለት፣ ክብር ይሆንለት። ላዳነን ክብር ይሆንለት፣ ለታደገን ክብር ይሆንለት። ፓራባስ ክብር ይሆንለት። ለእግዚአብሔር በጭብጨባ ክብርን አምጡ ወገኖቼ፣ ለአምላካችሁ በጭብጨባ።
አይገርምም? አምላኩ ረዳው ይላል። አምላክ በዚህ መንገድ ይረዳል እንዴ? አምላክ ተሳስተን ይረዳል። አምላክ አጥፍተን ይረዳል። አምላክ ቃሉንና ትእዛዙን ሳናደርግ አግኝቶ ይረዳል።
አዎ ይረዳል። አምላክ ይረዳል።
እኔ የእግዚአብሔር እርዳታ በጣም ብዙ ጊዜ አይቻለሁ። እስቲ እግዚአብሔር እንደው በቃሉ መንገድ በእውነቱና በጽድቁ መንገድ ብቻ ሳይሆን ደክሞን ልክ ያልሆነ መንገድ ጋር እንኳን በሄድን ጊዜ እስቲ እየመጣ የረዳው ሰው፣ እየመጣ ያስጣለው ሰው፣ እየመጣ የታደገው ሰው፣ እየመጣ እግዚአብሔር ማምለጫ የሆነው ሰው ለኢየሱስ ክብር ይሆንለት፣ ለኢየሱስ ክብር ይሆንለት፣ ለኢየሱስ ክብር ይሆንለት። አምላኩ ረዳው። እንዴት ረዳው ታውቃላችሁ? ሶስት ነገር ተላልፎ፣ አንደኛው ከአክዓብ ጋር ጋብቻ ሆኖ ከማይገባው ነገር ጋር ተጋብቶ ብዬ ነበር እኮ፣ ያው የማይገባ ህብረት ውስጥ ነው ያለው፣ ታዲያ እኔ ምን ላድርግህ አላለውም። ለምን ይሄ ቃል እንደተጻፈ አላውቅም። አምላኩ ረዳው ይላል። እግዚአብሔር ድካምን አልፎ ይረዳል። ጌታ ድካማችሁን አልፎ ይረዳል። በድካማችን እንድንበረታታ አይደለም። ለምን እንደሚረዳን እነግራችኋለሁ። በድካማችን እንድንቀጥል አይደለም። እግዚአብሔር እንደኛ ስላልሆነ አምላኩ ረዳው ይልና ከዛ ከሱ መለሳቸው። አድነኝ ብሎ ሲጮህ አዳነው። እሱ ከወጣ በኋላ ድንገት የተወረወረች ቀስት፣ ድንገት እኮ ናት። ድንገት የተወረወረች ቀስት በጥሩሩ መጋጠሚያ አክዓብን ወጋው። አሁን እንደዚህ ቀስት እየወረወራችሁ ወደዚህ እየወረወራችሁ ወደዚህ ሄዶ ይዋጋል ማለት እንዲህ እየተወረወረ ያለ ነገር ነው እንዲህ ሄዶ ይወጋው። ግን ምን ብሎ ነበር መሰላችሁ? በደህና እስክመለስ ድረስ ይሄ ሰውዬ እስር ቤት ይቀርበኛል። አንተ በደህና አትመለስም፣ በወጣህበት ነው የምትቀረው። አክዓብ በወጣበት ለሱ ያልተወረወረ ቀስት አግኝቶ ገደለው። ይሄ ደግሞ የእግዚአብሔርን ትእዛዝ የተላለፈ ሰውዬ፣ የእግዚአብሔርን ድምፅ የተላለፈ ሰውዬ፣ በድካም የተገኘ ሰውዬ አምላኩ ረዳው። እግዚአብሔር ይረዳል። እግዚአብሔር ይረዳል። አንድ እስቲ እግዚአብሔር ይረዳል በሎ። በእውነት እግዚአብሔር ይረዳል። በእውነት ከልጅነታችን ጀምሮ እስካሁን ድረስ በሄድንበት መንገድ ሁሉ የረዳን እሱ ነው። እያንዳንዱ ነገራችን የእግዚአብሔር እርዳታ አለበት። እያንዳንዱ ነገራችን የእግዚአብሔር እጅ አለበት። እያንዳንዱ ነገራችን የእግዚአብሔር እርዳታ የሌለበት ነገር የለንም።
ከዛ ነገር ከረዳውና ካዳነው በኋላ 19:1 ላይ ምን ይላል? በደህና ተመለሰ ይላል። በደህና ከእሳት መሃል፣ ከእሳት መሃል፣ ከጦርነት መሃል፣ ከበሽታ መሃል። እኔ እኮ አንዳንድ ጊዜ እግዚአብሔር እኛን የሚያውቀን አሁን ብቻ እንዳይመስላችሁ፣ ሳንድን ነው የሚያውቀን። እኔ በጣም የማውቃቸው የኔ ጓደኞች አሉ። የኔ ህይወት የድሮ ህይወት በጣም ጥሩ አለ እና ግማሹን በሽታ ጨርሶ እነሱ ያደረጉትን እኔ አድርጌዋለሁ። እነሱ የተጨማለቁበትን ተጨማልቄዋለሁ። ግን በቃ ረዳኝ፣ በሽታውን ከለከለው። ታውቃላችሁ፣ ወጥተን በወጣንበት ልንቀር የሚያስችል መዓት እኮ የህይወት አጋጣሚ በህይወታችን አለ። ብዙ በቃ የሚባልባቸው ብዙ እና እሱን እያለፈ የሚረዳ፣ አረ እግዚአብሔር ይረዳል። እግዚአብሔር ይረዳል። እግዚአብሔር ይረዳል። እግዚአብሔር ይረዳል። እድለኛ ሰውዬ ነው። ለምን እንደሆነ አላውቅም። እግዚአብሔር ብዙ ጊዜ ይረዳዋል። በጣም ነው የሚረዳው። አንድ ጊዜ የዚህ ሰውዬ ታሪክ በሁለተኛ ነገስትም በሁለተኛ ዜናም ነው የተጻፈው። ታውቃላችሁ፣ በሁለተኛ ነገስት ምዕራፍ 3 ላይ ከልጁ ጋር ደግሞ ከኢዮራም ከሚባለው ከአክዓብ ልጅ ጋር ደግሞ አሁንም ሞዓባውያን መገብር አቁመዋልና ሄደን እንዋጋ እሺ ብሎ ሄደ እና የሆነ ቦታ ላይ ግን ይባንናል። ምድረ በዳ ሲገቡ ውሃ የለም። ታሪኩን ታውቃላችሁ። እና ኢዮራም መጣና እግዚአብሔር እነዚህ ሶስት ነገስታቶች በሞዓባውያን እጅ አሳልፈው ሊሰጥ ነውና በቃ ለኛም ለጦሩም ለእንስሳው የሚሆን ውሃ የለም። እና ኢዮሳፍጥ ብንን አለ። የእግዚአብሔርን ቃል የምንጠይቀው ሰው እዚህ አካባቢ የለም። እግዚአብሔር አይውሰድባችሁ። በቃ ድንገት ብንን የሚያደርግ፣ በቃ ብንን ብላችሁ የምትጸልዩበት፣ ልክ እኮ አይደለሁም ያለሁበት እንዴ፣ ንቅት በቃ እንዴ። አንዳንዴ እንደዛ ይሆናል። የማይሆን ነገር ትሄዱና መንፈስ ቅዱስ መጥቶ ንቅት ያደርጋችኋል። እንዴ የለም እንዴ እግዚአብሔርን የምንጠይቅበት። ኢዮራም ይሄንን መጠየቅ አይችልም። በአባቱ ቤትም እንዲህ አይነት ልምምድ የለውም። የሐሰት ነቢያቶች ናቸው ቤቱን የሞሉት ከልጅነቱ ጀምሮ። ኢዮሳፍጥ ግን ከእግዚአብሔር ጋር ነው። ይሄዳል፣ የሆነ ቦታ ላይ ንቅት ቻክራስ ነቃ። የእግዚአብሔርን ቃል የምንጠይቅበት ሰው የለም። በኤልያስ እጅ ላይ ውሃ የሚጨምረው የሚያፈሰው የሳፍጥ ልጅ ኤልሳ አለ አሉት። ምን ያደርጋል እሱ ደግሞ እዛ ምድረ በዳ ላይ እኮ ነው። የእግዚአብሔር ሰዎች ታውቃላችሁ፣ ለመኖር እንኳን ከባድ የሚሆን ቦታ ላይ ይኖራሉ። ማጃክራስ በጣም ከባድ የሆኑ ቦታዎች ላይ ታውቃላችሁ፣ እግዚአብሔር እረኛችን ነው። ሁልጊዜ በለመለመው መስክ ብቻ አይደለም፣ ሞት ጥላ ውስጥ ራሱ እግዚአብሔር አለ። እግዚአብሔር እረኛው የሆነለት ሰው እኮ የተመቻቸና የተደላደለው ነገር ላይ ብቻ እኮ አይደለም፣ ሞት ጥላ ውስጥ ራሱ አንተ ከኔ ጋር ነህ እንደሚል ኤልሳ እዛ ቦታ ላይ አለ። ሰው ሁሉ በጥማት የሚያልቅበት ቦታ ላይ ዘና ብሎ አለ። በጣም እኮ amazing። ምድረ በዳ ላይ እንደዚህ ይኖራል። ምን ያደርጋል? እዛ ምድረ በዳ ላይ ያ ኤልሳ የሚባለው ሰው ጋር ሲሄድ ኢዮሳፍጥን አየው። አንተ እንኳን አለው ለምን የአባት ቤት እነዛ ነቢያቶች አይረዱም? ኢዮሳፍጥን ባላየው ኖሮ አንተን በፍጹም አላይህም ነበር። ግን ለዚህኛው ሰውዬ ሲባላል ስለ እናንተ ሌሎቹን ይባርክ። በቃ ለዚህ ሰውዬ ብዬ ነው። አንዳንድ ሰው እንደዛ እኮ ነው። እኔ ለዚህ ሰውዬ ብዬ እንጂ እኮ አንተማ ይላል። እኔ ለልጄ ብዬ ነው ይላል። እኔ ለአባት ብዬ ነው። እኔ ለፓስተር ብዬ ነው። እኔ ለእንትን ብዬ እንደው አንድ ሰው አያሳጣችሁ። ለሱ ብዬ ነው እንጂ የሚያስብላችሁ ለሱ ለኢዮሳፍጥ ብዬ ነው አለና ባለበገና ጥሩልኝ። እሺ ባለበገናው እዛ ቆይ፣ አንዳንዱን የእግዚአብሔርን ቃል ጠጋ ብሎ ማየት ያስፈልጋል። እሺ ባለበገናው እዛ ምድረ በዳ ላይ ምን ይሰራል? ስለዚህ እናንተ ምድረ በዳው ላይ የጥማት ውሃ ያለበት ላይ ጦር ሁሉ ሊያልቅበት እንስሳ ሁሉ ሊያልቅበት ያለ ቦታ ላይ ባለበገና ይምጣ ተብሎ ባለበገናው ሲደረድር የእግዚአብሔር እጅ መጣ ይላል። ምድረ በዳው ላይ ፖራባስ እግዚአብሔር ይኸውላችሁ ዝናቡን አይደለም የሚያመጣው፣ እጁን ነው የሚያመጣው። ምድረ በዳው ላይ የእግዚአብሔር እጅ ይመጣል። የጥማት ቦታው ላይ የእግዚአብሔር እጅ ይመጣል። ምንም ነገር የለበትም የሚባልበት ቦታ ላይ የእግዚአብሔር እጅ ይመጣል። ምድረ በዳ ነው የምንለው ላይ የእግዚአብሔር እጅ ይመጣል። ስራችን አንድ ነው፣ በገናውን መደርደር እጅ ይመጣል። የይሖዋ ባለቤት የይሖዋ ፈጣሪ እግዚአብሔር እጁ የእግዚአብሔር እጅ መጣ። አሁን የእግዚአብሔር እጅ ማለት እግዚአብሔር መንፈስ ነው ታውቃላችሁ። ይህን አይነት እጅ የለውም። የእግዚአብሔር ሕልውና፣ የእግዚአብሔር መገኘት፣ የእግዚአብሔር አብሮነት የት ምድረ በዳው ላይ Holy Spirit እዛ ቦታ ላይ እና እዛ ምድረ በዳ ላይ ብራክሮ ፕራካ ጃታ ፓራ የሚያስብል በቃ ነቅነቅ የሚያደርግ ውስጣችሁን የሚያነሳሳ እግዚአብሔር ከምድረ በዳው በላይ ነው የሚያስብል የእግዚአብሔር እጅ።
ወገኖቼ የእግዚአብሔር እጅ ለክብርና ለምስጋና የምትሆነው የለመለመው መስክ ላይ አይደለም፣
ምድረ በዳው ላይ ነው።
ያኔ ነው እግዚአብሔርንም ለማመስገን። ያኔማ የለመለመው ላይ ክረምቱ ላይ ወንዙ ላይማ ብዙ አይደለም፣ ብዙ አይደለም፣ ግን ድርቅ ሲል የእግዚአብሔር እጅ መጣ ይላል። ከዛ ነብዩ እንደዚህ አለ፣ ታውቁታላችሁ፣ ግን የእግዚአብሔር ቃል ንፋስ አታዩም አለ። ከዛ ዝናብም አታዩም አለ። ማለት ምንም በ2017 ዝም ብሎ ይሞላል። የምናያቸው ነገሮች ላይኖሩ ይችላሉ። ዝም ብሎ እግዚአብሔር ይሞላል። መሙላቱ እኮ አይደለም ወገኖች፣ እናንተም እግዚአብሔር ለከብት ሁሉ ግድ ይለዋል። ከብቶቻችሁ ሁሉ ማጃግራስ ከብት ያላችሁ ራሱ መኖ በመኖ ትሆናላችሁ። ለኛም ለልጆቻችን፣ ከኛ የተነሳ ለዘመዶቻችን፣ ከኛ የተነሳ ለጎረቤቶቻችን እግዚአብሔር ይህንን ያደርጋል። ይህንን የሚያደርገው ግን እጁ ነው። እጁ ኤልሳም አይደለም፣ የእግዚአብሔር እጅ። እኔ እኔ እንዴት ልንገራችሁ፣ እጁ ሲመጣ በቃ ከውሃው መፍለቅ በፊት፣ ከዝናቡ መምጣት በፊት፣ ከምድረ በዳው መረስረስ በፊት የሆነ ነገራችሁን ይበጠብጠዋል። በቃ ያናውጣችኋል። እግዚአብሔር እዚህ ጋር አለ ትላላችሁ። እግዚአብሔር ይረዳኛል ትላላችሁ። እግዚአብሔር ያግዘኛል ትላላችሁ። ምድረ በዳው ላይ የእግዚአብሔር እጅ ይመጣል። አምላኩ ረዳው ነው የሚለው። እንዴት እዛ ምድረ በዳ ላይ የእግዚአብሔር እጅ መጣለት ለኢዮሳፍጥ ስትሉ፣ በቃ እግዚአብሔር ይረዳዋል። ከአክዓብ ቤት ጋር አልላቀቅ ብለዋል፣ ግን ምድረ በዳ ላይ አይተውም፣ አይተውም። እግዚአብሔር አይተዋችሁም። እግዚአብሔር ይረዳችኋል። እግዚአብሔር ያግዘናል። ራሴንም ጨምሬ ነው። እግዚአብሔር ይረዳናል። እስቲ አምላኩ ረዳው በለው አንድ ጊዜ። ማንም አይረዳችሁም ከዚህ በኋላ። ማንም ከእግዚአብሔር ውጭ የሚረዳን የለም። የሚረዳን የሰማይ አምላክ እግዚአብሔር ብቻ ነው። አስታውሳላችሁ አይደል? ረሃብ በነበረበት ጊዜ ወደ ንጉሱ መጥተው ንጉሥ ሆይ እርዳን አሉት። ከመጥመቂያው ነው ከወይኑ ነው ምረዳሽ አለ። ንጉሱ ራሱ መርዳት አይችልም። እንደውም ምን ይላል መሰላችሁ? በሰገነቱ ላይ በመደረቢያ ውስጥ ማቅ አድርጎ ነበር ይላል። ከላይ ደህና ነው የለበሰው፣ ከስር ግን ማቅ አለው። ንጉሱ ራሱ ማቅ ለብሷል። የነበረው ረሃብ ማቅ አስለብሶታል። እና በንጉሱ በውስጥ በኩል አንብቡት፣ በውስጠኛው በኩል ማቅ አድርጎ፣ ማቅ ሀዘን ምናምን ሲመጣ የሚያደርጉት፣ ከላይ ግን ደርበዋል የሆነ ነገር። ከላይ ደህና ነው፣ የንጉስ ልብስ ነው የለበሰው። ከንጉሱ ልብስ ስር ግን ማቋል። እስቲ እኮ ነው አንዳንድ ሰው ከላይ ደህና ነው፣ ውስጡ ግን አንዳንዴ ማቅ አለው። ቅድም ወንድማችን እየጸለየልን ነበር። እግዚአብሔር ለቅሷችንን ሊመታው፣ በለቅሶ ፋንታ የደስታን ዘይት ሊያፈሳው፣ እግዚአብሔር ማቃችንን ሊቀዳው፣ ማቄን ቀደህ ደስታን አስታጠከኝ እንደሚል፣ ክብሬ ትዘምርልህ ዘንድ ዝምም እንዳትል ለቅሶዬ ለደስታ ቀይረሃል እንደሚል እግዚአብሔር ረዳው።
ሁለት ነገር ነግሬያችሁ ልጨርስ። ለምን ረዳው? እቺን ከያዛችሁ ላይ ይበቃል። ይረዳል፣ እግዚአብሔር ይረዳል አይደል? ግን ለምን ሊረዳን ፈለገ? ወገኖቼ የእግዚአብሔር እርዳታ እግዚአብሔር ማክበሪያ ነው። በመጽሐፍ ቅዱስ ላይ ብዙ እግዚአብሔር የረዳቸው ሰዎች አሉ። እርዳታውን ለእግዚአብሔር ክብር ያለወጡና እርዳታውን ለእግዚአብሔር ክብር ያደረጉ ሁለት ለምጻሞች አሉ አይደል? መጽሐፍ ቅዱስ ላይ አንደኛዎቹ ሉቃስ 17 ላይ ያሉት 10ሩ ለምጻሞች ናቸው። እግዚአብሔር ከለምጻቸው ገላገላቸው እና ዘጠኙ ጠፉ። በቃ ጠፉ። ጌታ ይመስገን ብለው ሄዱ። እኛ እዚህ ለምጽ ሆነን አይደል እንደ ሴትዮ ያመለጠን አሉ። እኛ ቢዝነስ ያመለጠን እዚህ ትኖሩ ብለው ሲመኙት ወደ ነበሩት ነገር ሄድ። አንደኛው ብቻ ሳምራዊው የተለየ ወገን የተባለው ብቻ ጌታ ጋር መጣ። እንዴ የነጹት 10 አልነበሩ? አንዱ የት አለ? የሉ። ከዚህ ከልዩ ወገን በስተቀር እግዚአብሔርን ሊያከብር የመጣ የለም። የእግዚአብሔር እርዳታ እግዚአብሔርን ማክበሪያ ያርግላችሁ። ማለት እርዳታውን ይዛችሁ ማጠፉ የእርዳታው ምልክት እንድትሆኑ፣ ይህ ሰው እግዚአብሔር የረዳው ነው እንዲባል ማለት ምልክት ያለባችሁ እርዳታውን ይዛችሁ ማጠፉት። እነዚህ ጠፉ። ንዕማን ቅድም ያነሳውላችሁ ኤልሳ ጋር መጥቶ ከተፈወሰ በኋላ ስጦታ ልስጥህ አልቀበልም። ከዛ እንደዚያ በጣም ልቤን ይነካል። ስማ አለው፣ ወደ ሀገሬ ስመለስ አንድ ነገር ነው የምጠይቅህ። በሁለት ከረጢት ወይንም ጆንያ ወይንም በሁለት ፈረስ የሚሆን አፈር ስጠኝ፣ አፈር ስጠኝና ያንን ይዤ ልሂድ። ከእስራኤል አምላክ በስተቀር አምላክ እንደሌለ ገብቶኛል። አፈሯን ብቻ ነው ፈልገው እና ጌታ በዚህ ነገር ብቻ ይቅር ይበለኝ። ምናልባት ጌታዬ አለ ንጉሱ ማለት ነው፣ ወደ ሬሞት ስንገባ ወደዛ ወደ ጣዖት ቤት ስንገባ እጄን መመርኮዙ አይቀርም፣ አልገባም አልለውም። ንጉስ ነው እሱ፣ እምቢ ማለት አሁን አልችልም። በዚህ ብቻ ምህረት ያድርግልኝ እና አፈር ስጠኝ። ማን የእስራኤል አፈር ላይ መቆም ይፈልጋል። የእስራኤል አምላክ የምድሩም አምላክ ስለሆነ ሲቆም አፈሩ ላይ ሲቆም በእስራኤል አምላክ ፊት ጣዖት ቤት ውስጥ እኮ ነው፣ ግን አፈሯ ላይ ነው የሚቆመው። ጣዖት ቤት ነው። ሮሜን የሚባል ሰውዬ ጣዖት ቤት ነው፣ ግን አፈሯ አለ። በቃ የምትቆሙበትን እግዚአብሔር እንዳያሳጣችሁ። አሁን አፈር ምናምን ነገር የለንም፣ ግን የዚህ እርዳታ ውጤቱ እግዚአብሔር ነው። እንዲህ የሆንኩት እግዚአብሔር ነው። መናገር ይችላል፣ ያወራል፣ ኃያል ሰው ነው ይላል። እግዚአብሔር በእጁ ደህንነትን የሰጠ ሰው ነው። በንጉሱ ዘንድ በጣም የተወደደ ነው።
ለምጻም ነበር። ብዙ ነገር ያለው ግን እላዩ ላይ ዝናው እላዩ ላይ ያለውን ነገር ሊያራግፍለት ያልቻለ ሄዶ ተፈወሰ። አንዲት ሴት ነግረው አይደለ ጌታዬ እኮ እስራኤል ወደሚገኘው ነቢይ ቢሄድ እኮ ይፈወሳል አለችው። እና ዝም ብላ ሹክ አለች። ሹክ በሉ እሺ፣ የሆነ ቦታ ላይ አዳኝ አለ በሉ። የሆነ በለምጽ የተቸገረ ሰው አይጠፋም፣ ቤት ውስጥ አይጠፋም። ለምጽ ስል አሁን physically ቆዳ ላይ ያለ ማለት ብቻ አይደለም፣ ኃጢአት ነው። ከጌታ ውጭ የሆነን ሰው ስታገኙት ኢየሱስ እኮ ያድናል ማለት ዝም ብሎ ሹክ ነው ያለችው። እሺ፣ በነገራችን ያው የአሰባበክ መንገዶች ብዙ ናቸው። እኔ በአንዳንዶቹ I'm sorry፣ በአንዳንዶቹ የአሰባበክ መንገዶች ብዙ አልስማማም። Personally ለአንዳንድ ሰው ልክ ሊሆን ይችላል። አንዳንዴ በጣም በመጮህ ነው ብዬ አላምንም። Personally አንዳንዱ ሹክ ነው፣ ዝም ብሎ መስሪያ ቤት ላይ ምናምን ኢየሱስ ይወዳል፣ ኢየሱስ ክርስቶስ ይወዳል። በዛም የሚድን ሰው አይጠፋ ይሆናል። መቼም ለእግዚአብሔር የሚሳነው የለም። ግን ለንዕማን የተመሰከረው ሹክ ተብሎ ነው። ዝም ብላ የቤት ስራዋን እየሰራች ባሪያ እኮ ናት፣ ምርኮኛ ናት። ጌታዬ እዛ ብሄድ አለች። በቀላሉ እዛ ብሄድ በጣም በብዙ ጮታ አይመስለኝም። አንዳንዱ ነገር ትንሽዬ ነገር ማውራት፣ በጣም ትንሹ ነገር ብዙ ለውጥ ያመጣል። ንዕማን ከተፈወሰ በኋላ የእግዚአብሔርን እርዳታ ለማሳየት አፈር ይዞ ሄደ። አፈር መጨረሻችን ነግሬያችሁ ጨርስ። እግዚአብሔር አልፎ ይረዳል። እግዚአብሔር አልፎ ያድናል። ሙሴ በዘጸአት 2 ላይ ፈርዖን ቤት እያለ ግብፃዊውን ከገደለው በኋላ ግብፃዊውን እንደገደለው ሲሰማ ወደ ሚዲያም ምድረ በዳ በቃ ሸሸ፣ ሄደ። ቀይን ብዬ ጨርሳለሁ። ወደ ሚዲያም ምድረ በዳ ሲሄድ የሚዲያም ካህን የነበረው ዮቶር ሰባት ሴቶች ልጆች ነበሩት። ሰባት ሴት፣ ወንድም ሴትም የእግዚአብሔር ልጅ ነው። Praise God። ግን በእነሱ culture ውስጥ በዛኛው ዘመን ብዙ የሚፈልጉት ወንድ ነው። መጽሐፍ ቅዱስ ላይ ሴት አይቆጠርም ታውቃላችሁ። እግዚአብሔር ሴት መበደል ፈልጎ ምናምን አይደለም፣ culture ኡ ነው። ሴት አይቆጠርም፣ አይቆጠርም። የቤተክርስቲያን አባል ነው የምንቆጥረው እኛ፣ እህቶቻችን የምንቆጥረው ቤተክርስቲያን ውስጥ ነው። ብሉይ ኪዳን ላይ culture ኡ እንደዛ ነው፣ አይቆጥርም። ለአንድ የሚዲያም ካህን ማለት የጣዖት ካህን አይደለም፣ የአብርሃም ዘር ነው። ከኬጡራ ሚዲያማውያን ከኬጡራ የተወለዱ ናቸው። የአብርሃምን አምላክ አንዱን አምላክ የሚያመልኩ ናቸው። እና ክህነቱ ለእስራኤል ክህነት ከመሰጠቱ በፊት ሚዲያማኖች እግዚአብሔርን ያመልኩ ነበር። የእግዚአብሔር አገልጋይ ነው። ግን በአጋጣሚ እግዚአብሔርን እያገለገለ ያሉት ሰባት ልጆች ናቸው። ሰባት ሴት ልጆች እና ወንዶች የሚሰሩትን ስራ የሚሰሩት እነሱ ናቸው። ውሃ እየሄዱ ይቀዳሉ፣ ያው ከብቶቹ ስላሉ። እና ሁልጊዜ ውሃ ሊቀዱ ሲሄዱ እዛ አካባቢ ያሉ እረኞች ሴቶች ናቸው ብለው ተጽዕኖ እያደረጉባቸው ሁልጊዜ በቃ ያስቀሯቸው ነበር። አንድ ቀን ወደዛ ቦታ ሙሴ መጣ። ወደ ሰባቱ ሴቶች ሙሴ መጣ። ሲያያቸው እየተጋፉ ሄደና ረዳቸው፣ አባረረላቸው። እዛ ያሉትን ወንዶች ቀርተው ወደ አባታቸው ሄዱ። ለመጀመሪያ ጊዜ አባትየው surprise ሆነ እና እንደዚህ የሚል ቃል ተናገረ። እንዴት ፈጥናችሁ መጣችሁ አላቸው። ለመጀመሪያ ጊዜ ፈጥነው መጡ እና እነሱ እንደዚህ ነው፣ አንድ የግብፅ ሰው ረዳን። ሙሴ ያው አለባበሱ ምናምን ግብፅ ያስተኛል። ለካ እግዚአብሔር ሲረዳ ይፈጠናል። አረ አሜን በሎ። እግዚአብሔር አሁን ለነሱ ሙሴ ላከ። አንተም ብዙ የመርጃ መንገድ አለው እግዚአብሔር። ከሁሉ በላይ ግን እግዚአብሔር ረዳታችን ነው። አይኖቼን ወደ ተራሮች አነሳው፣ ረዳቴ ከወዴት ይምጣ? ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው። ከእግዚአብሔር ዘንድ እርዳታው የሆነለት ሰው ነው ለእግዚአብሔር ክብር የሚሰጠው። ረዳቴ ሰማይና ምድርን ከሰራ፣ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው። ሙሴ ረድቷቸው ከፈጠኑ እግዚአብሔር ረድቶን በጣም እንፈጥናለን። ሙሴ ረድቷቸው ፈጥነው ቀርተው ወደ አባታቸው ከሄዱ እኛማ በጣም እንሄዳለን። ግን እቺ ስሙኝና ይበቃኛል። ከዛ አባትየው በጣም wise ስለሆነ ከእግዚአብሔር ጋርም ያለ ሰውዬ ስለሆነ አንድ ጥያቄ ጠየቃቸው እና ያንን የረዳችሁን ሰው ወዴት ተዋችሁት አላቸው። እኔም ይህንን ነው challenge አድርጌ የምሄደው ለእኔና ለእናንተ። የረዳችሁን የት አደረጋችሁት? ያገዛችሁን የት አደረጋችሁት? ሰው ታውቃላችሁ፣ ከተረዳ በኋላ የረዳውን አያስብም፣ ጥሎ ነው የሚሄደው። ሙሴን ትተውት ሄዱ እና እባክህ ቤት አይባልም ረዳን፣ እግዚአብሔር ይስጥ እናመሰግናለን፣ እና እስኪ ቤት ግባ አይባልም። አባትየው ግን wise ነው። አባትየው የት አለ ያይረዳችሁ አላቸው። ስሙኝ፣
በቤተ ክርስቲያንም ይሁን በቤተሰብም ይሁን በ society ም ይሁን የረዳችሁን አትተው፣ ያገዟችሁን አትተው። እናንተ ለዚህ ለመድረሳችሁ አስተዋጽኦ ያደረጉ ከጀርባችሁ ብዙ ሰው አለ። በጣም ብዙ ሰው። የረዳችሁን አትርሱ። ዳዊት እንደዛ ያደርግ ነበር አይደለ? እግዚአብሔርን ቸርነት አደርግልህ ዘንድ ከሳኦል ቤት የቀረ ሰው የለም ወይ? ሜምፊቦስቴ የሚባል አለ። አልረሳውም። ካለበት ከሎዶባር ከዛስ ሰው ያደረጋችሁ፣ ያስተማራችሁ፣ ሞገስ የሰጣችሁ፣ እንድትታወቅ የረዳችሁ፣ ቤተሰብ እንድትመሰርቱ ያደረጋችሁ፣ በቤቱ እንድትሆኑ ያደረጋችሁ፣ ያ የረዳችሁ የት አለ? እናንተ ቤት ገብተዋል። በእናንተ ህይወት ውስጥ አለ። በደህና እንድትመለሱ የረዳችሁ፣ ከጦርነቱ መካከል ያወጣችሁ፣ ከዛ ሰዓት ውስጥ የታደጋችሁ አምላክ እርዳታውን ብቻ ተቀብለን እንደነዛ ሰዎች በዛው ነው የምንሄደው። እግዚአብሔር የረዳቸው ሰዎች እግዚአብሔርን ነገር አይጥሉ አይጥሉ።